ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር።
ጌታ ይባረክ። በብዙዎቻችሁ ሕይወት ውስጥ የማያቋርጥ መናወጥ ያለው ጉዳይ እንዳለ ጌታ አሳየኝ። እዚህ ቦታ ስመጣ ተምራችሁ ሰው እንዳትሆኑ፣ አግብታችሁ ሰው እንዳትሆኑ፣ ወልዳችሁ ሰው እንዳትሆኑ፣ ደክማችሁ ሰው እንዳትሆኑ፣ በነገር ሁሉ ማለት ነው አርፋችሁ እንዳትቀመጡ፣ በየጊዜው ለራሱ መናወጥ እናንተ የሚያናውጥ ነገር እንዳለ ጌታ አሳይቶኛል። በአንዳንድ ሰዎች ላይ እስከ ዛሬ ማለት ነው ጸጥ ያላለ ማዕበል፣ ቀን የሚያስጨንቅ ማታ የሚያስጨንቅ እንዳለ ጌታ አሳየኝ። የምትጨነቁ ሰዎች እንዳላችሁ፣ ትጸልያላችሁ፣ ትጨነቃላችሁ፣ ታገለግላላችሁ፣ ትጨነቃላችሁ፣ ትጾማላችሁ፣ ትጨነቃላችሁ። የሆነ ጉዳይ እስከ ዛሬ ድረስ አለ የሚያናውጣችሁ ነገር። በነገር ሁሉ ጸንታችሁ መቆም ያልቻላችሁ ሰዎች አላችሁ። ዛሬ ጌታ ያን ጉዳይ ለምናገረው አሁን ስለማገለግላችሁ ከዚህ ወተን ስንሄድ መንገድ ላይ ያው እንደምታየ ነው። ወደዛ የሚሄድ ሰው አለ፣ ወደዛ የሚሄድ ሰው አለ፣ ታክሲው አለ፣ መኪና አለ፣ የመንግስት ሰራተኛ ሰው ሁሉ አለ። ያን ያክል ከተማ ላይ አሁን ባለው condition ወጥታችሁ ብታዩ ጥይት የለም፣ ሽጉጥ የለም፣ ማትረስ የለም። ብታዩ እዚህ አለ፣ ፖሊስ ጣቢያ አለ፣ ክፍት ነው። ባንክ ቤቶቹ ክፍት ነው። ስራ ቦታ ሁሉ ክፍት ነው። ሰው ሁሉ ይገባል ይወጣል። እናንተም እዚህ ቦታ አላችሁ፣ ቁጭ ብላችኋል። ስናየው ከተማው ሰላም ይመስላል እንጂ ለብዙዎቻችሁ ቤታችሁ ሰላም አይደለም። ትራመዳላችሁ፣ ሰላም አይደለም። የውስጥ ሰላም፣ የቤት ሰላም ያጣ ሰው አለ። ከዚያ የተነሳ ብዙ ትሆናላችሁ። አሁን ብዙዎቻችሁ እዚህ ታመልካላችሁ። ሁሉ ጉዳይ ሙሉ እንደሆነ ሰው ታመልካላችሁ። ግን እዚህ ሆናችሁ ትጨነቃላችሁ። ደስታ አይታችሁ ማታውቁ ሰዎች እንዳላችሁ ጌታ አሳየኝ። በላቸው ነው ያለኝ። ለእናንተ የማስባትን ሀሳብ እኔ አውቃለሁ። ፍጻሜና ተስፋ እሰጣችሁ ዘንድ መልካም ሀሳብ እንጂ ክፉ ሀሳብ አይደለም። ከዚህ በኋላ ትጠራኛለህ፣ እኔ እመልስልሃለሁ። ከልብ ካሻችሁኝ ታገኙኛላችሁ። ከዚህ በኋላ አትረበሹም ጌታ ብለዋል። እስቲ አሜን። እስቲ ከዚህ በኋላ አልረበሽም ብሎ አንዴ ይሄን በል ተብዬ ነው የማወራው። አንዳንድ ሰዎች አላችሁ፣ ዛሬም ንስሐ እየገባችሁ ያላችሁ ሰዎች አላችሁ። ጊዜው ግን የንስሐ አይደለም። አሁን ያለው ጊዜ ለአንዳንድ ሰው የንስሐ ጊዜ አይደለም። መቃወም አለብህ፣ መናገር አለብህ። መንፈሱ ይመታል፣ ነገር ወደ እጅ ይገባል። አሁን ለአንዳንድ ሰው ያለቀ በረከት ተይዞ ነው ማየው። ያለቀ ነገር ጫፍ ላይ ቆሞ አንተ እንዲህ ነው የምትለው፣ ምንድን ነው ቆይ ንስሐ ነው ብላችሁ ትጸልያላችሁ። ንስሐ አይደለም። አሁን መቀየስ አለብህ፣ መቀየር አለብህ። ማረኝ ሳይሆን በጌታ በኢየሱስም ነገር ያዝክ አንተ አውሬ ብትል ነገር ሁሉ ወደ እጅ ይገባል። በሶስቱ ጉዳይ ማዕበል ይነሳል። በሶስት ነገር ማዕበል ይነሳል። አንዳንድ ማዕበል ማለት ነው በጣም በኃይል ሲነሳ የሰይጣን እጅ አለበት፣ attack እያደረገ ነው ያለው። ትዳሬን ሊበትን ይፈልጋል። ነገሬን ሊያጠፋ ይፈልጋል። ከስራ ቦታ ሊያባርር ይፈልጋል። መንገድ ላይ ሊገል ይፈልጋል። ሊያባርር ይፈልጋል። በኃይል ሲነሳ አሁን ባለው condition ይሄ ጉዳይ የተነሳው ከምንድን ነው ካላችሁ ለአንዳንድ ሰው ይሄ ወር፣ ይሄ ሳምንት፣ ይሄ 15 ቀን፣ አንድ 3 ወር፣ 3 ሳምንት፣ 3 ዓመት ሰይጣን ተነስቶብሃል በኃይል። ሰይጣን ተነስቶብህ እያለ አንተ ንስሐ ብትገባ ዋጋ የለም። ኢየሱስ ማዕበሉን ዝም በል ጸጥ በል ብሎ ሲናገር የንስሐ ጊዜ አይደለም። ሰይጣን ተነስቶብሃል። አንዳንድ ሰዎች አላችሁ፣ እኔ በኋላ አሁን ሰልፍ ትይዛላችሁ፣ ጸልያላችሁ፣ ጸልይ አሳያችኋለሁ። መቃወም ካለብህ ትቃወማለህ። የተነሳብን ጉዳይ ምንድን ነው? አሁን ባለው condition ይሄ ጉዳይ ለምን ተነሳ ካላችሁ ለአንዳንዱ ሰይጣን እጅ መጥቶ attack እያደረገ ነው። ለአንዳንድ ሰው ደግሞ እንደ ዮናስ መርከብ እምቢ ብላችሁ ጌታን እምቢ ብላችሁ ሌላ ቦታ ጀምራችሁ ነው፣ ጉዞ ጀምራችሁ ነው፣ አላገለግልም ብላችሁ ነው፣ አልሰራም ብላችሁ ነው፣ አልሰማም ብላችሁ ነው። እነዚህ አይነት ሰዎች ቆም ብላችሁ ቆማችሁ ጌታ ሆይ ምን ትለኛለህ ብላችሁ ንስሐ የሚያስፈልግ ከሆነ ገብታችሁ ንስሐ ትገባላችሁ። ንስሐ ትገባላችሁ። ነገር ወደ እጅ ይገባል። ምን ስለሆንኩ ነው ብላችሁ ብታስቡ ጌታ መርጫለሁ እያለ አንተ እምቢ ብትል ጌታ የራሱ መንገድ አለ። ንስሐ የሚያስፈልግም አለ። እዚህ ያለ ብዙ ህዝብ ነው። ለሁሉ አንድ message የለኝም፣ ሶስት message አለ። ግን በድምሩ ማለት ነው ልባችሁ እንዲቆሙ ያለው ልብ ነው ማያው። ከዛሬ ማታ ጀምሮ እግዚአብሔር ጣልቃ ይገባል። ታሪካችሁ ይቀየራል። ኃይላችሁ ይታደሳል። ነገሮቻችሁ ያማረ ይሆናል። እግዚአብሔር በሕይወት የምታይ ጉዳይ ያደርጋል። ንስሐ ትገባላችሁ። ሁላችሁ አይደለም፣ በኋላ ይመርጥ ይለያችኋለሁ። አንዳንዱን ትቃወማለህ፣ አንዳንዱን ንስሐ ትገባለህ። በድምሩ ዛሬ ማታ የሚያሳዝን ምንድን ነው? እስከ ዛሬ እግር እግር የሚከተል ጉዳይ ምንድን ነው? ዛሬ ጌታ እግዚአብሔር ምንጩን ይፈውሳል። ዛሬ ብርስ አንዴ ምንጭ ይፈወሳል። እስኪ ምንጭ ብርስ አንዴ ይሄ ጉዳይ ይሆናል። ቀጥሎ ለብዙዎቻችሁ ማለት ከባድ የሆነ ድንጋይ ይዛችሁ የከበደ ጉዳይ ከዛሬ ማታ ጀምሮ ከእግሮቻችሁ በታች ይሆናል። እስቲ አንዴ ቆሙ። እስቲ አንዴ በእግሮቻችሁ፣ እስቲ በእጆቻችሁ መንጃ ፍቃድ አላችሁ፣ የ ATM card አላችሁ፣ የባንክ ቤት book አላችሁ፣ የቤተሰብ ፎቶ አላችሁ፣ የሚያማችሁ ካላችሁ መድኃኒት ይዛችኋል። የሐኪም ቤት ቀጠሮ አለ ያለው ሰው አለ። የፍርድ ቤት case ያለው ሰው አለ። የሆነ ፍቃድ የመኖሪያ ይሁን የስራ ፍቃድ ይሁን የሆነ ንግድ ጉዳይ ይሁን ያሰበ ሰው አለ። የዚህ ወር ትንቢታዊ action ከፍ አድርገህ እግዚአብሔር ከኔ ጋር አለ። ባላችሁ ቦታ ያላችሁ ሁላችሁ ስሙኝ። ከዛሬ ቀን ጀምሮ አንተና ያንተ ነገር ትገናኛላችሁ። ነገሮቻችሁ ከዚህ በኋላ እንዲህ አይሆንም። እንደ ድንገት ነገሮቻችሁ ሁሉ ይስማማል። ነገሮቻችሁ ይገናኛል። ጸጋ ያገኛችኋል። ታሪካችሁ ተቀየረ። ኃይላችሁ ይታደሳል። ደስታችሁ ሙሉ ሆነ። ምርኮሽ ተመለሰ። ነገሮቻችሁ ተቀየረ። እሺ ዝም ብለህ እንዲያርግ፣ በሰፊው እንዲያርገ። ሃሌሉያ።